ዓለም የአእምሮ ጤና ቀን በዓለም ዙሪያ ስላለው የአእምሮ ጤና ግንዛቤ ለማስጨበጥና የአእምሮ ጤና ችግር ያለባቸውን ለመደገፍ ጥረቶችን ለማሰባሰብ እንደ ፈረንጆቹ አቆጣጠር ጥቅምት 10 በተለያዩ መሪ ቃሎች ይከበራል። የዘንድሮውም በስራ ቦታ ለአእምሮ ጤና ቅድሚያ ለመስጠት ጊዜው አሁን ነው በሚል መሪ ቃል ይከበራል። በ2019 በተደረገ ጥናት እድሜያቸው ለስራ ከደረሰ 15% የሚሆኑ አዋቂዎች የአእምሮ ችግር አለባቸው ተብሎ ይገመታል። በዓለም አቀፍ ደረጃ 12 ቢሊዮን የሚገመቱ የስራ ቀናት በድብርትና በጭንቀት እንደሚባክኑም ይነገራል። ይህም በስራ ቦታ ለአእምሮ ጤና ትኩረት መስጠት እንደሚገባ አመላካች ነው።
የስራ ቦታ ላይ የአእምሮ ጤናን ጉዳይ በምናነሳበት ጊዜ የአእምሮ ጤና ችግር በሚያጋጥምበት ሁኔታ በተለይ ከምርታማነት አንጻር እንዲሁም ደግሞ በውጤታማ ስራን ለመስራት ወይም ደግሞ የታለመውን ስራ በአጭር ጊዜ በተፈለገው ጥራት ለመከወን በጣም ያዳግታል። ይህ እንግዲህ እንዳይሆን አንደኛ ሰራተኞች በተቻለ መጠን የአእምሮ ጤና ደህንነታቸውን መጠበቅ አለባቸው። በተለይ ደግሞ ስራ ቦታ ላይ የሰራተኞች ደህንነት አካላዊ እንዲሁም ደግሞ የአእምሮ ጤንነትን መጠበቅ ይሄ እንደ መብትም ነው። ይህንን ደግሞ እንደ መብት ስናስቀምጥ በስራ ቦታ ላይ የሚመለከተው አካል ስራ ቦታ ላይ እነዚህ ነገሮች ምቹ እንዲሆኑ ማመቻቸት ኃላፊነትም ግዴታም ጭምር ነው።
የዘንድሮ መሪ ቃል "It's time to prioritize mental health in workplace" ነው የሚለው። ወደ አማርኛ ስንመልሰው በስራ ቦታችን ለአእምሮ ጤናችን ቅድሚያ እንስጥ የሚል አይነት ትርጓሜ ይኖረዋል ማለት ነው። እንግዲህ የስራ ቦታችን ለአእምሮ ጤናችን ትልቅ የሆነ አስተዋጽኦ አለው ማለት ነው። ጥሩ የሆነ የስራ environment ያለበት ቦታ ላይ የሚሰሩ ሰራተኞች የአእምሮ ጤናቸው የተጠበቀ፣ ምርታማና ውጤታማ ይሆናሉ። በአንጻሩ ደግሞ ይሄ ጫና የበዛበት እና ጥሩ ያልሆነ የ working environment ወይም ደግሞ የስራ ከባቢ ውስጥ የሚሰሩ ሰራተኞች ለተለያዩ አይነት የአእምሮ ጤና እክሎች ሊጋለጡ እንደሚችሉ ጥናቶች ያሳያሉ።
የዓለም የአእምሮ ጤና ቀንን ስናከብር ከዓላማው ጋር ተያይዞ ህብረተሰቡ ዘንድ የተለያዩ ትምህርቶችን የምናስተላልፍበት፣ እንደዚሁም advocacy ስራዎች የሚሰሩበት፣ ከማግለልና ከአድሎ ጋር ተያይዞ ክፍተቶችን የምናሳይበት ቀን እንደሆነ ያው ይታወቃል።
የአእምሮ ጤና በስራ ቦታዎች ላይ በሚለው ያተኩራል። ይሄንን እንደ ሆስፒታል በጣም technical ነገሮቹን ከስራ ክፍሎቹ ማየት ቢቻልም ትኩረት ሰጥተን especially የእኛን staff ኦች፣ የእኛን ሐኪሞች፣ የእኛን ነርሶች እና ሌሎች የሕክምና ባለሙያዎችን እንዲሁም የድጋፍ ሰጪ ሰራተኞችን በምን መልኩ ማገዝ እንችላለን ብለን አንዳንድ የጀመርናቸው እንቅስቃሴዎች አሉ። ማጠናከር ይፈልጋል። So ያንን አሁንም በተለያየ መንገድ እየደገፍን በሕክምና የሚያስፈልጋቸውን በማከም፣ ከመታከማቸው በፊት ደግሞ work life balance ኣቸውን maintain የሚያደርጉባቸውን የተለያዩ መንገዶች በማሰልጠንና ግንዛቤ በመፍጠር እንዲሁም አስፈላጊውን ድጋፍ በማድረግ ሆስፒታሉ የጀመራቸው እንቅስቃሴዎች አሉ። እነዚህ እንቅስቃሴዎች አጠናክሮ የሚቀጥል መሆኑን ማንሳት እፈልጋለሁ።
የአእምሮ ጤና በስራ ቦታ ላይ የሚታየውን በምናይበት ጊዜ አሁን ላይ ሰራተኞች ከፍተኛ የሆነ የስራ ጫና ባለበት፣ ተደጋጋሚ ድንገተኛ የሆኑ ችግሮች ወረርሽኝን ጨምሮ በሚከሰትበት ቦታ ላይ ነው እየሰሩ የሚገኙት። ያም አንደኛ የስራ ጫናው ራሱ የሚፈጥረው ችግር አለ። ከዛ ጋር ተያይዞ ደግሞ አንዳንድ ባለሙያዎች ያለው የኢኮኖሚ ሁኔታውንም ለመቆጣጠር ስለሚያስቸግራቸው ከፍተኛ የሆነ ተጨማሪ ስራዎችንም ለመስራት የሚገደዱበት ሁኔታዎች ይኖራሉ። ከነዚህ ጋርም ተያይዞ የአእምሮ ጤና ችግሮች ጤና ባለሙያዎችም እንደዚሁም ሌሎች ሰራተኞች ላይ ከፍ ብሎ እንደሚታዩ ከዚህ በፊት የተሰሩ በዓለም አቀፍ ደረጃ የሚሰሩ ጥናቶች ያሳያሉ። ያንን ትኩረት በማድረግ፣ ያንን መነሻ በማድረግ ነው ስልጠናዎችን ስንሰጥ የቆየ ነው።
ትምህርት አሁን እንደ ሀገራችን ካሰጣጡ ነው። ትምህርቱ ክብደቱ እንዳለ ሆኖ ግን በጣም ጫና የሚያሳድረው የአሰጣጥ የስርዓተ ትምህርቱ ላይ እየተሰጠበት ያለበት ሁኔታ ተማሪዎችን ጭንቀት ውስጥ የሚያስገባ ነው። Senior ሐኪሞቻችን የሚያስተምሩበት መንገድ እነሱም አብዝተን እንድንፈራ የሚያደርግ፣ የተለየ እነሱን ባየን ቁጥር መደበቂያ እንድንፈልግ የሚያደርግ ነው። ስለዚህ ከትምህርቱ ክብደት በተጨማሪ ለእነሱ የምንሰጠው ፍርሃትና እንትን ውጥረት በራሳችን ላይ አለመረጋጋትን ይፈጥራል። የትምህርቱ ጫና ደግሞ በሌላ በኩል አለና።
ያው ስራ ፋይናንስ ነበር የምሰራው። እዛ ውስጥ ያው ትንሽ የስራ መጨናነቅ ነበረ እና ያው በዛን ሰዓት ያው ሰዎችም እንደሚያመኝ አያውቁም ነበረ። አልፎ አልፎ ጫናዎች ነበሩ። ከዛ ያው አንድ 4-5 ዓመት አካባቢ ወጣሁኝ ከስራው ማለት ነው። ከስራ ወጥቼ ያው ያልሆነ ቦታ ውስጥ መዋል ጀመርኩ ማለት ነው። ወደ ጎዳናም የመውጣት ያክል ያው በጣም ብዙ ስቃይ ነበረ የነበረው። ለቤተሰብም ብዙ ጫና ነበረ እና ያው በቤተሰብም ያኔ ግንዛቤ የሆስፒታሉ ይሄ ለዚህ ሕክምና ለዚህ በሽታ ሕክምና እንዳለ ብዙም ግንዛቤው ስላልነበረ መጨረሻ ላይ ግን ወደዚህ መጣሁኝ ታስሬ ማለት ነው። ታስሬ ከመጣሁ በኋላ እዚህ ሕክምናውን መከታተል ጀመርኩኝ። ከታከምኩኝ በኋላ ያው ጥሩ ሁኔታ ላይ ነበርኩኝ። ያው እና ስራ ቦታም ላይ ኃላፊዎችም ያው ተረድተውኝ አብሽር እያሉኝ እያገዙኝ ነበረ። እዚህም የነበረው እገዛ እዚህም የነበረው የሕክምናው አሰጣጥ በጣም ጥሩ ነበረ። ከሐኪሞች ጋር በጣም ተግባብቼ ያው እነሱም ያሉኝን እንትን እየተከታተልኩኝ መድኃኒቱም በጊዜው እየወሰድኩኝ ያው ጥሩ ነበር። እነሱም እየተከታተሉኝ ስለነበረ ማለት ነው። በስልክም በምን ምን እየተገናኘ እየተከታተሉኝ ስለነበረ አሁን ላለሁበት ደረጃ አሁን ያው ጥሩ performance ላይ ነው ያለሁት።
የስራ አካባቢው ነው አሁን በብዛት ሰዎች ከኛ ጋር ያላቸው ቀረቤታ። በተለይ አሁን የአእምሮ ጤና ችግር አለበት የተባለን ሰው ለአንድ ጊዜ label ከተደረገ በኋላ ሰዎች እሱን የሚያዩበት አቅርቦታቸውን የሆነ መጠቋቆም ነገር አለ አይደል? እሱ ነገር የስራ ሞራልንም የመውረድ እንደገና ግንኙነትንም የመቀነስ ተጽዕኖ አለው። ስለዚህ በተቻለ መጠን ከጎኑ ነው ከመደገፍ ይልቅ መጠቋቆም እና እንደገና ደግሞ ስድብም እንደዚህ የሆነ አሁን ለምሳሌ እንደዚህ አይነት የጤና ችግር ያለበት የለቀቀ ወፈፌ ምናምን የሚሉ ቃላት የሚጠቀም ቀጥታ ለሰው እንትን አእምሮ ሳይጨነቁ የሚናገሩ ሰዎች አሉ። እነዚህ አይነት ነገሮች አሁን ሰው ላይ ጫና እያሳደሩ ይሄዳሉ።
የአእምሮ ህመም ማጋጠም አለማጋጠሙ በስራ አካባቢያችን ላይ የራሱን የሆነ ጫና ሊፈጥር ይችላል ማለት ነው። እንግዲህ ጥናቶችም እንደሚያሳዩት የአእምሮ ህመም በጊዜ መታከም ካልቻለ የስራ አፈጻጸም ላይ ወይም ደግሞ productivity ላይ የራሱን የሆነ አሉታዊ ጫና ሊያሳድር ይችላል። ስለዚህ የአእምሮ ህመሞችን ማከም እንደ አንድ priority መውሰድ እንዳለብን ለማስታወስ እፈልጋለሁ ማለት ነው። ሌላው እዚህ ጋር ማንሳት የምፈልገው ነገር ምንድን ነው? እንደ አንድ trend ም የአእምሮ ህመም ያለባቸውን ሰዎች ከሌሎቹ እኩል treat ያለማድረግ ነገር አንዳንዴ ይስተዋላል እና እኩል ተጠቃሚ መሆን እንዳለባቸው የ WHO ወይም ደግሞ የዓለም የጤና ድርጅት በ guideline ኑ ላይ በደንብ ያስቀምጣል። ስለዚህ ከሌሎች ሰዎች እኩል ታይተው በስራ ቦታቸው ላይ እኩል ተከፋይ ሆነው በስራቸው ላይ ውጤታማ እንዲሆኑ የተለያዩ ባለድርሻ አካላት የራሳቸውን ሚና መወጣት እንዳለባቸው ማሳሰብ እፈልጋለሁ።
ከዚህ ቀደም የዚህ አይነት ታሪክ ያላቸውን ሰዎች በስራ አካባቢ ላይ ማግለሉ ወይም ደግሞ የስራ ኃላፊነትን ያው አይወጡም የሚል አይነት እሳቤ መኖሩ አግባብነት ያለው ነገር አይደለም። እንግዲህ የአእምሮ ጤናቸው ጉዳይ በሚገባ ያው በሚደረግ የሕክምና ክትትል ከታወቀ በኋላ እንደማናቸውም ሰው ምርታማ ሊሆኑ ይችላሉ።
ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከሚሰጣቸው የጤና አገልግሎት ውስጥ የአእምሮ ጤና አገልግሎት ተጠቃሽ ነው። በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአእምሮ ጤና አገልግሎት ከፍተኛ የተገልጋይ ፍሰት ያለበትና ልዩ ልዩ ግልጋሎቶችን እየሰጠ ያለ እንደመሆኑ ከፍተኛ ድጋፍ አስፈላጊ መሆኑ ተነስቷል።
Mental health ከሌሎቹ የሕክምና ዘርፎች፣ ሆስፒታሉ ከሚሰጣቸው የሕክምና ዘርፎች አንዱ እንደመሆኑ መጠን ከጊዜ ወደ ጊዜ በስፋትም ከቦታ ስፋትም ጀምሮ ከባለሙያም ስብጥር ጋር ተያይዞ በማስፋት የተለያዩ የሕክምና ዘርፎችን እየሰጠ ይገኛል። ቀጣይም ትኩረት ሰጥተን እንሰራለን ብለን ያሰብነው የ psychiatry ላይ ወይም የአእምሮ ጤና ላይ center of excellency እንዲሆን ሆስፒታሉ አልሞ የተሰራ ነው። ይህን ለማሳካት ደግሞ አሁን ባለን የሰው ኃይል ባለን ቦታ ብቻ ይህን እናሳካለን ብለን አንጠብቅም። ስለዚህ ቀጣይ የተለያዩ ድጋፎች እንጠብቃለን። ሆስፒታሉ ደግሞ በሚችለው አቅም ከጊዜ ወደ ጊዜ ለማስፋፋትና የተሻለ የሕክምና ሁኔታን ለማስቻል በሚቻለው መልኩ ርብርብ እናደርጋለን።
ወራቤ Comprehensive Specialist ሆስፒታል ያው የመጀመሪያ ሆስፒታል የሚያስብለው ነገር አንድ መጀመሪያ primary health care ላይ mental health ን integrate አድርጎ መስጠቱ፣ ከዛ በመቀጠልም ያው በሀገር ደረጃ ለብዙ ጊዜ ችግር ሆኖ የቆዩ በአእምሮ በስነ አእምሮ ሕክምና ላይ sub specialty ሕክምና ክፍሎች ናቸው። ክልሎች የሰጠ ነው ያለው፣ ከምዕራብ ኢትዮጵያ ጨምሮ ደቡብ ኢትዮጵያ፣ ሲዳማ ክልልና central ኢትዮጵያን ጨምሮ ሙሉ በሙሉ በ forensic psychiatry ጥሩ ስራ በመስራት ያው ግንባር ቀደም ነው። ያው እንደ አማኑኤል ሆስፒታሎቹ ያው ብዙ ጊዜ የሚናገሩት ምስክርነት
ወራቤ ሆስፒታል ያው በስራ አጋጣሚ በተደጋጋሚ የማየትና አብሮም የመስራት እድል ነበረኝ፣ አይቼዋለሁ ማለት ነው። ወራቤ ሆስፒታልን። ወራቤ ሆስፒታል በከፍተኛ ደረጃ በተለይ የተለያዩ service ኦችን በክልል ደረጃ አስፍቶ ከመስራት አንጻር፣ የተለያዩ specialty ፕሮግራሞችን ከፍቶ ከመስራት አንጻር በጣም በእኔ እይታ በጣም የተሻለ progressive የሆነ ስራ እየሰራ ያለ ተቋም ነው ብዬ መውሰድ እችላለሁ። በተለይ አእምሮ ጤና ላይ ደግሞ ከሌሎች ሆስፒታሎች በተሻለ ሁኔታ ትኩረት አድርጎ ለአእምሮ ጤና ትኩረት ሰጥቶ የሚሰራ ሆስፒታል ነው። ምናልባት ከአማኑኤል ሆስፒታል ቀጥሎ የተሻለ የአእምሮ ሕክምና አገልግሎት የሚገኝበት ቦታ አድርጌ ሊወስድ ይችላል ማለት ነው። የተለያዩ specialty service ኦች እና ለሕክምና የሚያስፈልጉ የተለያዩ material ኦችን ጭምር አሟልቶ የሚሰራ ነው። ምናልባት ከዚህ በላይ ደግሞ መንግስትም እንደዚሁም የክልሉም ጤና ሚኒስቴርም ድጋፍ ቢያደርግ ከዚህ የተሻለ ሊሰራ የሚችል ተቋም አድርጌ ነው የምወስደው ማለት ነው።
ሀገራችን የአእምሮ ጤናን አስጠብቃ ድህነትን እንድታሸንፍ የስራ ቦታዎችን ለአእምሮ ጤና የተመቸ እናድርግ።